ናችሁ? ዛሬ ደግሞ የማሳያችሁ እንቅስቃሴ የፊተኛውን እግራችንን ወይም ደግሞ quad ኣችንን ነው የምንሰራው ማለት ነው። ይህንን እንቅስቃሴ ከፈለጋችሁ ቤት ውስጥ መስራት ትችላላችሁ፣ ወይም ደግሞ ጂም ውስጥ መስራት ትችላላችሁ። ብዙ ሌላ equipment ኦች ላለመጠቀም ሞክራለሁ። እዚህ Smith machine ላይ የምሰራውን ቤት ውስጥ መስራት ትችላላችሁ። ግዴታ like በጀርባችሁ ሳይሆን አላረን በፊት ይዛችሁት መስራት የምትችሉትን እንቅስቃሴ ነው የማሳያችሁ ማለት ነው። Subscribe ማድረግ እንዳትረሱ፣ ይህንን ቪዲዮ share ማድረግ፣ like ማድረግ፣ comment ማድረግ እንዳትረሱ። አሁን ወደ እንቅስቃሴያችን እንሄዳለን። መጀመሪያው እንቅስቃሴ የሚያስፈልገን እግራችንን elevate ለማድረጊያ heel ኣችንን፣ ተረከዛችንን ትንሽ ቤት ውስጥ ከሆናችሁ የሆነ ነገር ፈልጉ። እንግዲህ ጣውላ ነገር ወይም ጠንከር ያለ ነገር ጣውላ፣ እኔ የምጠቀመው ትንሽዬ እንደ እግሬን ትንሽ ከፍ ለማድረጊያ ነው። በጣም የተለቀ መሆን የለበትም ነው። ትንሽ elevate ለማድረጊያ፣ ከፍ ለማድረጊያ ተረከዛችሁ ነው የሚያስፈልግ። ጂሙ ግን የሌለው ነገር የለም። መሬት ብቻ ነው የታጣው። መሬት የለውም እንጂ መስሪያ የሌለው እቃ የለም። እቃው በእቃ ብቻ ነው የተሞላው። Anyways አሁን ወደ እንቅስቃሴያችን። እንደነገርኳችሁ ለመጀመሪያው እንቅስቃሴያችን የሚያስፈልገን ትንሽ ጠፍጠፍ ያለ ነገር ለመቆሚያ፣ ተረከዛችንን ከፍ ለማድረጊያ elevated squat ነው የምንሰራው። ቤት ውስጥም ከሆናችሁ የሆነ ነገር ፈልጉ፣ እንደ ጣውላ ነገር የሆነ ነገር ብቻ ፈልጉ። ቤት ውስጥ እንግዲህ መክተፊያ ላይ አይኮንም። Anyways ቤት ውስጥ ከሆናችሁ የሆነ ነገር ፈልጉ፣ እግራችሁን ከፍ ማድረጊያ ማለት ነው። ለዛሬው እንቅስቃሴ የፊተኛውን እግራችንን quad focus የሆነ ነው የምንሰራው ማለት ነው። እኔ አሁን ከአንድም ሁለትም ቪዲዮዎችን ልቀርጽ ስለምችል በጣም ግልጽ ሆኜ ስለምነግራችሁ በጣም transparency ያስፈልገዋል ስፖርት ላይ ማለት ነው። እና ትንሽ weight ልጠቀም እችላለሁ። እናንተ ግን በምትሰሩ ጊዜ ለውጥ ማየት የምትፈልጉ ከሆነ አንድ ብረት ላይ መቆየት የለባችሁም። እያሳደጋችሁ ብረቱን ራሳችሁን challenge እያደረጋችሁ በዛ ነው ለውጥ እያያችሁ የምትመጡት ማለት ነው። አንዳንዴ ከበድ ያለ ብረት እንኳን መጠቀም ካልቻላችሁ ማስከበድ ብረቱን ማድረግ ያለባችሁ ምንድን ነው? ድግግሞሽን መጨመር መጨመር መጨመር፣ በዛ ነው ለውጥ የምታዩት ማለት ነው። እና በርቱ፣ ይቻላል። Anyways የዛሬ ሶስት እንቅስቃሴ የማሳያችሁ ሶስቱም ከቤት ውስጥ መሰራት ይችላሉ። አሁን በ Smith machine እንዴት እንደሰራው ታሳያችሁ። አሁን ደግሞ በዚህ እንዴት እንደምሰራ ላሳያችሁ። እንዲህ መያዝ ትችላላችሁ፣ እንዲህ መያዝ ትችላላችሁ። አንድ dumbbell እንኳን ብቻ ቤት ውስጥ ቢኖራችሁ ወይ ሁለት እንኳን፣ አንድ ከባድ አንድ ቀላል፣ ራሳችሁን challenge ለማድረጊያ ጂም መግባት እስከምትችሉ ድረስ፣ ባትችሉም ደግሞ ማለት ነው እንዲይዛችሁ።
ከዚህ በፊትም እንደነገርኳችሁ የብረቱ ክብደት በጣም ብቻ አይደለም፣ የምትሰሩት አሰራር form ኣችሁ ልክ ነው ወይ? ራሳችሁን መጉዳት አትፈልጉም። Ego lifting ይሉታል ነጮች። በ ego lift ቤታችሁ ከሆናችሁ እሺ፣ ግን ጂም ውስጥ ሆናችሁ ego lifting የለም። ማንም የራሳችሁን ጀርባ የራሳችሁን ሰውነት ነው ከጥቅም ውጭ የምታደርጉት። ከሰው ጋር ውድድር ሳይሆን ይሄ ከራስ ጋር ውድድር ነው፣ እንዳትረሱ። አሁን ደግሞ ወደ ሁለተኛው እንቅስቃሴያችን መጥተናል። ይሄም የዚህ ቤት እቃ ጂሙ በጣም አሪፍ ነው። Like በጣም ማለት ነው። Like የሌለው እቃ የለም። ብዙ ጂም የማታገኙትን እቃ ታገኛላችሁ። ችግሩ አንደኛው ቦታ የለም። Like እቃ ብቻ ሆኖ የኢትዮጵያ መሬት ሆነ parking ሳይኖር ይኸው ልብሴ ራሱ አቆሸሽኩኝ ከእነዚህ ጋር ስታገኝ። Anyways ግን ማት እቃ አለ፣ በጣም አሪፍ አሪፍ እቃ። ችግሩ ቦታ የለም። ቦታው በቃ ተፋፍናችሁ ነው like እና ደግሞ እቃዎቹ ደግሞ በቃ የጎረቤት እቃ ነው የሚመስለው። ያም ሲያምራችሁ መግዛት፣ ያም ሲያምራችሁ መግዛት፣ የተለያየ ድስት ግላን በሉት የሌለ አይነት እንትን የለም። እንትን ኪሎ like ክብደት ግን በቃ አንዱን ከአንዱ አይመሳሰልም። በቃ like የተወሰነ ነው አንድ አይነት ያለው። Anyways አሁን ወሬን ትቼ የሚቀጥለውን እንቅስቃሴ ላሳያችሁ። Okay፣ ይህንንም elevate እናደርገዋለን። ስለዚህ ያንን የተጠቀማችሁትን ጣውላ ለመጀመሪያው እንቅስቃሴ እዛው ተዉት። Peace። አያችሁ ቲሸርቴ አያምርም? Peace፣ ከላይ ብቻ የሚመጣ ሰላም። እንደነገርኳችሁ እነዚህን እንቅስቃሴዎች ቤት ውስጥ መስራት እንደምትችሉ ነግሬያችኋለሁ። ከፈለጋችሁ በሁለት እጃችሁ መያዝ ትችላላችሁ፣ ካልፈለጋችሁ በአንድ እጃችሁ መያዝ ትችላላችሁ። By the way ጂሙ በጣም ነው የሚሞቀው ዛሬ እና እንዴት ነው የምትሰሩት ደግሞ ላሳያችሁ። ቤት ብትሆኑ እና ጣውላ ካላችሁ፣ አንድ ብረት ካላችሁ አንድ አይነት ነገር ነው፣ ምንም አይለወጥም። ይሄ ከጀርባ የሆነ ይሄ ከጎኔ በእጅ ያዝኩትኝ ማለት ነው። ሶስተኛው እንቅስቃሴያችን ደግሞ Bulgarian split squat፣ የብዙ ሰው ጠላት የሆነ እንቅስቃሴ በሉት መቼስ።
ብዙ ሰው አይወደውም ይሄንን እንቅስቃሴ። የምነግራችሁ ነገር ብዙ ጊዜ ደግሞ ሰው የሚያስቸግራቸው ይሄንን እንቅስቃሴ ለመመተር ነው። ብዙ ጊዜ ሰው የሚያስቸግረው ይሄ እንቅስቃሴ መመተር ነው እና እንዲህ ቁጭ ትሉበታላችሁ፣ እግራችሁን ትዘረጋላችሁ። መጀመሪያችሁ ነው በቃ ይሄ ማለት ነው። ብረቱ መሬት ላይ የምታስቀምጡም ከሆነ እግራችሁ እዛ ጋ ነው የሚያርፈው። እግራችሁን ትሰቅሉታላችሁ መልሳችሁ። ከዛ በቃ ዝቅ ከፍ ወደ ላይ quad ስለሆነ የምንሰራው ለቂጣችሁ ሲሆን እንዲህ እንዲህ ነው፣ diagonal ነው የምትሄዱት። ለፊተኛው እግራችሁ ሲሆን ግን ከፍ ዝቅ ነው የምትሉት ማለት ነው። ስለዚህ በቃ ወረድ ነሳ፣ ወረድ ነሳ። ቦታውን ሳትለቁ እዛው ላይ ሌላኛውን እግራችሁን ስትቀይሩ ብረቱንም ደግሞ ከባድ ብረት ራሳችሁን challenge ለማድረግ የምትሉ ከሆነ መሬት ላይ ነው ብዙ ጊዜ ብረቱ የሚቀመጠው እና ብረት በምታነሱት ጊዜ ደግሞ ዝቅ ብላችሁ ስትነሱ make sure ጀርባችሁ እንዳትጎዱ። ምንም አይነት እንቅስቃሴ ስትሰሩ የወደፊት ወይም ደግሞ የማይሆን አይነት ችግር እንዲያመጣ አትፈልጉም ሰውነታችሁ ላይ እና በጥንቃቄ ዝም ብሎ ምድርግ እያደረጉ ማንሳት ምናምን ነገር የለም። ያ የሚያመጣው ጣጣ አለ። እዛ እዛው ጋር ታስቀምጣላችሁ። ሌላ ብረት ልትቀይሩ ከባድ ልታመጡ ከሆነ 10 ጊዜ መመተር የለባችሁ። ይሄ እንቅስቃሴ መቼም ግዴታ እንዳሳየኋችሁ ዛሬ ቤት ውስጥም ጂም ውስጥ መስራት የምትችሉት እንቅስቃሴ ነው ያሳየኋችሁ። ይሄ ደግሞ ሶፋ ላይ እግራችሁ መስቀል ትችላላችሁ ከኋላ። ካልቻላችሁ ደግሞ ወንበር፣ ትንሽ ጠረጴዛ፣ የ coffee ጠረጴዛ ምናምን ካላችሁ እሱ ላይ እግራችሁ መስቀል ትችላላችሁ። በቃ የተለያዩ ምክንያቶች ካሉ ቤት ውስጥ ራሳችሁን ለማንቀሳቀስ ሞክሩ። ሰውነታችሁ ላይ ለውጥ ታዩበታላችሁ። ምንም ቢሆን በጣም of course አንዳንድ ጊዜ እንዴት ነው ቤት ውስጥ እየሰራ ብቻ ለውጥ ማየት እንችላለን ወይ? Yeah, ለውጥ ማየት ይቻላል። ግን አለ አይደለ በተለይ በጣም muscle gain ለማድረግ ከፈለጋችሁ ግዴታ የበለጠ ከፍ ያለ ብረቶች ሊያስፈልጓችሁ ይችላሉ። ራሳችሁ more challenge የሚያደርጉ። ግን ለመጀመሪያ ቤት ውስጥ መጀመር ትችላላችሁ። ራሳችሁን አታስለፉ፣ ትችላላችሁ። በርቱ። ራሳችሁን challenge ማድረግ ነው በቃ። ለውጥ ስትፈልጉ ራሳችሁን ግዴታ challenge ማድረግ መቻል አለባችሁ። ለውጥ comfort የለውም። ስለዚህ ግዴታ በቃ ራሳችሁን challenge ለማድረግ መነሳት መቻል አለባችሁ። በርቱ በርቱ። ብረታችሁን ይዛችኋል። ቤተሰብ እንግዲህ እነዚህ ሶስት እንቅስቃሴ ከቤትም ከጂምም መስራት የምትችሉት እግራችሁን የፊተኛውን እግራችሁን ማሳደግ የምትችሉትን እንቅስቃሴ አሳይቻችኋለሁ። ሞክሩትኝ፣ ለውጥ ታይበታላችሁ። Subscribe ማድረግ እንዳትረሱ። ይህንን ቪዲዮ share ማድረግ፣ like ማድረግ፣ comment ማድረግ እንዳትረሱ። ማየት የምትፈልጓቸውን ደግሞ comment ላይ ጻፉልኝ። እና ሌላ ደግሞ ያልነገርኳችሁ ነገር እግራችሁ ላይ ወይም ሰውነታችሁ ላይ ምንም አይነት ለውጥ ማየት ስትፈልጉ፣ ማሳደግ በምትፈልጉ ጊዜ ግዴታ ምግባችሁ በጣም ወሳኝ ነው። ዝም ብሎ እንቅስቃሴ ብቻ መስራት ሳይሆን የምትበሉት ምግብ በጣም በጣም ወሳኝ ነው ማለት ነው። የተለያዩ የምግብ ቪዲዮዎች ለቅቄላችኋለሁ፣ እነሱን መጠቀም ትችላላችሁ። ደግሞ subscribe ማድረግ እንዳትረሱ። ይህንን ቪዲዮ comment ማድረግ፣ እዚህ ቪዲዮ ላይ comment ማድረግ፣ like ማድረግ፣ like ባረጋችሁት ቁጥር ቪዲዮ more ወደ ሌሎች እንዲደርስ ይረዳኛል። ስለዚህ thank you ስለ support ኣችሁ በጣም አድርጌ አመሰግናለሁ። ቲክቶክም ላይ ያላችሁ አላችሁ፣ እዚህም ዩቲዩብ ላይ ከቲክቶክ የመጣችሁም አላችሁ እና ሁላችሁንም አመሰግናችኋለሁ። እስከሚቀጥለው ቪዲዮ መልካም ሳምንት ይሆንላችሁ።